መተናል መተናል። ዛሬ ደግሞ ከች ብለናል በአዲስ ቪዲዮ። ዛሬ ማሟሟቅ ተያይዘንበታል። Yeah፣ ባለፈው የት የት እንደሰራው ገልጬላችሁ ነበረና ኔክሰስ ሆቴል 2 ዓመት ስሰራ ሶስት ነገሮችን ነው ተጠቅሜ የወጣሁት። እና ምንድነው ምንና ምን ነው የተጠቀምኩት? አንደኛ management እንዳለ ምጥጥ አድርጌ ነው በልቼው ነው የወጣሁት ማለት ይቻላል ማለት ነው። ለምን how to customer handling፣ how to the staff handling የሚለውን everything፣ ምክንያቱም የተለያየ department ስላለው እንዳለ በጣም ተምሬበት ነው የወጣሁት። ለምን informal ማለት ነው፣ እነሱ በማያውቁት መልኩ informal ራሴን አስተምሬ ነው የወጣሁት ማለት ነው። እና ከሶስቱ አንዱና በዋነኝነት የሚጠቀሰው ይሄን ነው። ይሄ ስልክ ጌች ይባላል ወይ ደግሞ ጌታቸው ይባላል። ካናዳ የሚኖር ሰው ነው። በጣም የእግዚአብሔር ሰው ነው። በጣም የምወደው ማመሰግነው። በዚህ አጋጣሚ እናንተ ማመስግኑልኝ። በነገሮች ሁሉ ሰላም፣ ፍቅር፣ መትረፍረፍ እንዲሆንለት ከልቤ እመኝለታለሁ። ይህን ስልክ በሰዓቱ ከ70 እስከ 80 ሺህ ይገመታል። iPhone 12 Pro Max ነው ይዞልኝ መጣ ማለት ነው። ሁለተኛ ደግሞ የሀገሪቱ አሉ የሚባሉ ቁንጮ በስልጣንም በተለያየ በ spiritual ም financial ም physical ም በጣም አሉ የሚባሉ ሰዎችም ያወቅበት ነው ኔክሰስ ሆቴል። እና እዛ እነዚህ ሶስት ነገሮችን ይዤ ወይም ተጠቅሜ ነው የወጣሁት ማለት ነው። እና በጣም ደስተኛ ነኝ። ጌቼን በዚህ አጋጣሚ ይህን ቪዲዮ ካየህ በጣም ደስ ብሎኝ ይኸው እያመሰገንኩ ነው። ክበርልኝ፣ ኑርልኝ አባቴ፣ በጣም ነው የምወድህ፣ በጣም ነው የማመሰግንህ። መልካም ጊዜ ይሁንልህ። በቅርቡ ደግሞ እንገናኛለን። ከጌቼ በመቀጠል ደግሞ አሸናፊ ታዬ ማመስገን እፈልጋለሁ። አሼ፣ በጣም ነው የምወድህ፣ በጣም ነው የማከብርህ። ላለፉት 30 ምናምን ዓመታት ከኔ ጋር የቆየ trauma የልጅነት ጠባሳዬ እንዳስወግድ ስለረዳኸኝ በጣም ነው የማመሰግነው። ምክንያቱም EFT በቀጥታ የተማርኩት ካንተ ነው። ከዛ ደግሞ further Google እያረኩም ራሴን አስተማርኩኝ እና በጣም ነው የምወድህ፣ በጣም ነው የማከብርህ። ክበርልኝ፣ ኑርልኝ አሼ አሸናፊ ታዬ። በዚህ አጋጣሚ Impact Seminar subscribe በማድረግ ቤተሰብ ሁኑ። በጣም የሚገርም YouTube channel ነው። በጣም የሚገርም ነው። በእውነት ነው የምላችሁ፣ እኔ ኢትዮጵያ ውስጥ አሉ ከሚባሉ ሰዎች በድፍረት የምናገረው ማለት ነው። እስከ ዛሬ እንዴት እንደሚያወራው በጣም ነው የሚገርመኝ። የሚጠቀምባቸው የማጣቀሻ ቃላቶች፣ ያለው የመረዳት ጥልቀቱ የሚገርም ነው። በቃ ለእኔ በአጭር ቃል ግለጸው ብትሉኝ ማለት ነው ክስተት ነው። በቃ አሸናፊ ታዬ ማለት ነው ለሀገራችን በጣም አስፈላጊ ሰው ነው። ስለዚህ ብዙ ሰው የሚፈልገው አያውቅም። ብዙ ሰው ቢያውቅ እንኳን በተለያየ addiction addict ሆኖ ሰበር አስደንጋጭ እንደዚሁ ቲክቶክ ምናምን እንደዚህ ሲለቃቅም ነው የሚለው። ስለዚህ ያን ትታችሁ ህልማችሁ መኖር ከፈለጋችሁ እንደ አሸናፊ ታዬ የመሰሉ ሰዎችን ቻነላቸውን subscribe አድርጋችሁ ተጠቀሙ። እኔ በጣም ተጠቅሜያለሁ። 30 ዓመት እንደዚህ አሳስሮ ይዘ የነበረ trauma ያስወገደኝ፣ እንደዚህ free ሆኜ እንዳወራ ያደረገኝ አሸናፊ ታዬ ነው ያስተማረኝ። አመሰግናለሁ። ክበርልኝ፣ ኑርልኝ አሼ፣ እወድሃለሁ። Yeah፣ በመቀጠል ወደዚህ ለምን ገባህ ካላችሁ ምናልባት ወይ ደግሞ ግልጽ ያልሆነላችሁ አብሮ አደጎች ወይም ቤተሰቦች፣ ጓደኞች ካላችሁ ማለት ነው። እኔ ህፃን እያለሁ ሶስት ነገሮች ነበረ ደስ የሚለኝ። አንደኛ የሳይኮሎጂ አስተማሪ መሆን ነው። ሁለተኛ ጋዜጠኛ መሆን ነበረ። ከሀገር ወደ ሀገር መዞር፣ በጣም የተለያዩ ቦታዎች፣ የተለያዩ ሀገራት መጎብኘት በጣም ደስ ይለኝ ነበረ። በሶስተኛ ደግሞ businessman መሆን እፈልግ ነበረ። ስለዚህ አሁን ከነቃሁኝ፣ trauma ዬ ካስወገድኩኝ በኋላ፣ free ከሆንኩኝ በኋላ የምፈልገው ነገር ማውራት፣ መግለጽ፣ ማከናወን፣ መስራት እንደምችል ድንቅ የፈጣሪ ልጅ መሆኔን ካወቅኩኝ በኋላ ግን ምን አደረኩኝ? ህልሜ መኖር ጀመርኩኝ ማለት ነው። ስለዚህ አሁን ህልሜ መኖር ጀምሬያለሁ። Businessman መሆን already ፀጉር ቤት ከፍቻለሁ፣ እየሰራሁ ነው። አፍሪካ ቤተ ውበት የሚል ፀጉር ቤት ከመገናኛ ዘፍመሽ ወደ ሾላ ገበያ ስትሄዱ ኃይለማርያም ህንፃ ሁለተኛ ፎቅ የሚገኝ ፀጉር ቤት አለ። ሁለተኛ ደግሞ ጋዜጠኝነት የሚለው ደግሞ ግዴታ በአንድ የመንግስት መስሪያ ቤት ወይ ደግሞ በአንድ ተቋም ተቀጥሮ መስራትና የሆነ ዘገባ ወይ ደግሞ አንባቢ መሆን አይደለም። በዚህ በዩቲዩብ የራሴን ሀሳብ፣ ሰዎችን የሚጠቅም ሀሳብ content create እያደረኩኝ ካቀረብኩኝ just I'm journalist ማለት እችላለሁ ማለት ነው። ሌላው ወደ ሳይኮሎጂ አስተማሪ መሆን እፈልግ ነበር ያልኳችሁ ደግሞ ይኸው አሁንም ሳይኮሎጂስቶች እንደዚህ ሆኖ ሳይንቲስቶች፣ world class mind የሆኑ ሰዎችን የጻፉት መጽሐፍ፣ ያሉት ነገር፣ የሰሩት ቪዲዮ ነው ስከታተል ምውለው። ስለዚህ ራሴን እዛ ስለማገኘው ሁሌ ይህን ነገር መስራት አለብኝ ብዬ ተጋፋፋሁኝ ማለት ነው። በሁለተኛ ደረጃ ወደዚህ የገባሁበት ወይ ደግሞ በዩቲዩብ content create ለማድረግ የተገደድኩበት ምክንያት ማለት ነው እኔ በፈጣሪና በአፈጣጠሩ በፍጥረተ ዓለም በሙሉ በጣም ነው የምደነቀው። ለምሳሌ የወቅቶች መፈራረቅ፣ ቀንና ሌሊት መፈራረቅ፣ እንዲሁም ደግሞ በቃ ተፈጥሮችን በጣም አደንቃለሁ። አድንቄ አልጠግብም። ለምሳሌ አሁን ትላንት ቀን ነበረ፣ ፀሐይ ጠለቀች፣ ገባች፣ ተኛን፣ ወደ ሬሳ ተቀይረን ነበረ። ተነሳን፣ ይኸው ልብሳችን ለበስን፣ ቁርስ በላን፣ ወደ ስራ ገባን። የሆነ እኔ ከቁርስ በልቼ ይህን ቪዲዮ እየሰራው ነው። ከዛ ያ ሌሊት ያ ጨለማ ማን ያስወገደው? ፀሐይ እንድትወጣ ማን ያደረገው? እኔ በጣም ነው የሚያስደንቀኝ ማለት ነው። በጣም ጨንቀን ቆይቶ ልክ ከቤት ወጣ ስንል ንጹህ አየር እናገኛለን። ያ ንጹህ አየር ማን ነው የሚሰጠን? ወደ ሕክምና ተቋማት ወይ ደግሞ ወደ አንድ ሆስፒታል፣ ሪፈራል ሆስፒታል ሄዳችሁ ኦክሲጅን ወይ ደግሞ የሆነ የሆነ ነገር ግዙና ምን ያክል ብር ነው የምትገዙት? ይህን የምንተነፍሰው አየር ማን ነው የሚሰጠን? ቀንና ሌሊት ማን ነው የሚፈራርቀው? ማን ነው የሚቀያየረው? ፀሐይ ማን ነው የሚያወጣት? ማን ነው የሚያጠልቃት? እሺ፣ ዝናብ ማን ነው የሚያዘንበው? እሺ፣ ጨረቃ ማን ነው የሚያወጣት? በጨለማ በቀን ፀሐይ ሁለት ነገር ትሰጠናለች። አንደኛ ሙቀት ትሰጠናለች፣ ሁለተኛ ብርሃን ትሰጠናለች። ሶስተኛ ደግሞ ነገሮችን ወይ ደግሞ ሰብል ወይ ደግሞ እርሻ ገጠር የሚዘራው አዝርዕት እንዲያፈሩ ትጠቅመናለች። ይሄ ማን ነው እንደዚህ የሚያደርገው? እሺ፣ ወይ ደግሞ ልውሰድ፣ ወደ እኔ ልመልሳችሁ ወይ ደግሞ ወደ ሰው ልጅ ልመልሳችሁ። አንድ እናት በ9 ወር ከ5 ቀናት አርግዛ አንድን ህፃን ወደ ሰው ቀይራ ታመጣዋለች። ማን ነው የሚሰራው? 9 ወር ሙሉ ማን ነው የሚሰራው? ከአንድ sperm cell እና ከአንድ እንቁላል ተዋህዶ ወደ ሰው ተቀይሮ የሚገርም ህፃን ድንቅ የፈጣሪ ልጅ ሆኖ የምናየው ወይ ደግሞ የምትሰጠን ማን ነው የሚሰራው? ይሄ ነገር በጣም ነው የሚያደንቀኝ ማለት ነው። እኔ ተደንቄ ላስደንቃችሁ ወይ ደግሞ motivate ላደርጋችሁ አይደለም፣ ወይ ደግሞ ይሄን የማጣፈጫ ቃላት ለመጠቀም አይደለም። የምር ነው የምደነቀው። ለምን መሰላችሁ? ይሄንን ማሰብ ስጀምር positive energy ነው የሚሰማኝ። በጣም ነው positive energy ከፀጉር ራሴ እስከ ጥፍር እግሬ በጣም ነው የደስታ ስሜት፣ የ fulfillment ነው፣ በቃ የመሞላት positive charge ነው የሚሰማኝ። ስለዚህ ይሄን ነገር ይዤ እንዴት ቁጭ እላለሁ? ይሄን ነገር ይዤ እንዴት mechanical ሰው ሆኜ እቀራለሁ? Psychologically ም በጣም ይሄን ነገር በጣም ደስ የሚለኝ ማውራቱ፣ መስራቱ፣ ማሰቡ፣ ማሰላሰሉ በጣም ስለሚያስደስተኝ ለዛ ነው ወደ ዩቲዩብ የመጣሁት። ለዛ ነው content create ማድረግ የጀመርኩት። ለዛ ነው ሳይኮሎጂስቶች የማደንቀው። ለዛ ነው ፈጣሪን በጣም ማመሰግነው። ለዛ ነው ተፈጥሮችን አድንቄ ማልጠግበው ማለት ነው። ስለዚህ እስከ ዛሬ የነበረ like ማሟሟቅ warm up ማድረግ ነው። ገና ወደ ዋናው አልገባንም። ለዛሬ የነበረን ቆይታ በጣም ደስ ይላል። መጀመሪያ ግን ከመጨረሻ በፊት እናንተ subscribe ማድረግ የእናንተ ስራ ነው። Like ም share ም comment ም አድርጉ። በእርግጠኝነት ትጠቀማላችሁ። ሌላ ቀን በሌላ ቪዲዮ እስክንገናኝ ለዛሬ የነበረን ቆይታ ይህን ይመስላል። Bye bye።